بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? الحمد لله رب العالمين፣ እኔ ደህና ነኝ። እንግዲህ በዚህ አጠር ባለ ቪዲዮ ደግሞ የመጣሁት ዛሬ ለየት ያለ ነገር ላሳያችሁ ነው። ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። በእርግጥ ትወዱታላችሁ፣ እንዲሁም ደግሞ ትጠቀሙበታላችሁ። እንግዲህ ውበት ሲባል ከውጭ ያለው የሰውነታችን አካል ብቻ እንደ ጸጉር፣ የፊታችን ቆዳ፣ ሰውነታችን እንደ ጸጉር ብቻ አይደለም። የእሱ መሰረቱ ደግሞ ውስጥ ያለው የሰውነታችን ክፍል ነው ማለት ነው። ይህ ሁላችንም እንስማማለን። ስለዚህ ዛሬ ደግሞ ይዤ የመጣሁት ለውስጠኛው ክፍላችን የሚሆን ለየት ያለ መጠጥ ይዤላችሁ መጥቻለሁ እና ይህንን መጠጥ ልናዘጋጀው ሶስት ነገሮች ብቻ ነው የሚያስፈልጉን ማለት ነው። ይህ መጠጥ የት ሀገር መጠጥ መሰላችሁ? ቱርክ ሀገር። ይህ መጠጥ ከቤታቸው ወይም ከፍሪጃቸው በፍጹም አይጠፋም ማለት ነው። ይሄ መጠጥ ቱርክ ሀገር ከፍሪጃቸው ወይም ከቤታቸው ጭራሽ አይጠፋም ማለት ነው። እንግዲህ ጥቅሙን ያውቁታል። የእነሱም ሀገር መጠጥ ነው ማለት ነው። ስለዚህ እስቲ ዛሬ ደግሞ እኛም በቤታችን ወይም ሰርተን በፍሪጃችን አስቀምጠን እንድንጠቀመው እመክራለሁ ኢንሻአላሁ ተዓላ። ይህ መጠጥ የሚያስፈልገን ለምንድን ነው ወይም የሚጠቅመው? ለተለያዩ በሽታዎች፣ ለማንኛውም በሽታዎች፣ ለምሳሌ ለጨጓራ ብንል፣ ለደም ግፊት ብንል፣ ለስኳር ብንል፣ ለኩላሊት ብንል፣ እንደዛውም ደግሞ ለጉበት ብንል፣ የሽንትም ችግር ላለበት ሰው ይሁን፣ ይሄ የማን ነው የመገጣጠሚያ በሽታ፣ ለምሳሌ ጉልበት ላይ እንደዚህ መገጣጠሚያ በሽታዎች ያሉበት ሰው ለእንደዛ በጣም ተቆጥሮ አያልቅም። ለዛ ሁሉ በሽታ መድኃኒት ነው ማለት ነው። እንግዲህ በሽታን የሚያመጣውም አላህ ነው፣ የሚያነሳውም ደግሞ የሚያሽረውም አላህ ነው። ሆኖም ግን ለበሽታው ደግሞ አላህ ነው የሚያሽረው። ሆኖም ግን ሰበብ ያስፈልገዋል ማለት ነው። በሰበቡ ደረጃ ካሉ መድኃኒቶች ውስጥ እንግዲህ ዛሬ በቤታችን የምናዘጋጀው መድኃኒት ይሆናል ወይም መጠጥ ይሆናል ማለት ነው። ቅድም እንዳልኩት እንግዲህ ለዚህ መጠጥ ወይም ለዚህ መድኃኒት ለምናዘጋጀው ሶስት ነገሮች ያስፈልጉናል ብያለሁ። አንደኛው እንግዲህ ከፊት ለፊታችን እንደምናየው ሎሚ ይሆናል ማለት ነው። ታዲያ ሎሚ ምን አዲስ ነገር አለው እንዳትሉ አትቸኩሉ። ያው እንግዲህ እኔ ጊዜ ላለመጨረስ ሎሚውን እንደዚህ ቆራርጬዋለሁ። ቪዲዮ እንዳላረዝምባችሁ በዚህ መልኩ ቆራርጬዋለሁ። አንደኛው ሎሚ ነው ብለናል። ሁለተኛው ደግሞ ይኸው የሀገሬ ልጆች እንደሚታዩት ነጭ ሽንኩርት ማለት ነው። ይህ ነጭ ሽንኩርት እኔ አሁንም እሱንም ጊዜ ለመቆጠብ ፈቅፍቄው ነው። እንደዚህ ይሄ መፈቅፈቂያ አለን አይደለም። ለምሳሌ እኔ በእንደዚህ ነው የፈቀፈቅኩት። እናንተ ባላችሁ ነገር ልትፈቀፍቁት ትችላላችሁ። እንግዲህ ሁለቱን አየን። ሶስተኛው ምንድን ነው? እንግዲህ ሶስተኛው ደግሞ ላሳያችሁ። በጣም ቀላል የሆነ ነገር፣ ሁሉ ነገራችን ቀላል ነው የዛሬው በጣም። ሶስተኛው ውሃ ይኸው ይታያል አይደል? ሶስተኛው 1 ሊትር ውሃ ይታያል። 1 ሊትር ውሃ። እሺ፣ ይሄንም እንዴት ነው የምናደርገው እህቶቼ? ሎሚውን እንደዚህ እንቆራርጣለን። እንዳየነው እንዳያችሁት ነጭ ሽንኩርቱን እንደዚህ፣ ነጭ ሽንኩርቱ ለአንድ እነዚህ ቱርኮች እንደሚያደርጉት ወይም የሚያስፈልገው ነጭ ሽንኩርት፣ የነጭ ሽንኩርቱ እንደዚህ ከመፈጨቱ በፊት ይላጣል፣ አይታጠብም። ይላጣል፣ አይታጠብም። ከዛ አንዳንድ ፍሬው ማለት ነው። አንዳንድ ፍሬው 40 40 እነሱ የሚሉትን ነው፣ የእነሱን ነው። 40 40 ፍሬ ማለት ነው። ፍሬ ከተላጠ በኋላ አለ አይደለም፣ ከተላጠ በኋላ አንዳንድ ለምሳሌ አንዷ ብዙ አንድ 10 ልትይዝ ትችላለች፣ አንድ አምስት ልትይዝ ትችላለች።
አንዷን የአንዷን የራሷን ራሷን ከፈረፈርናት በኋላ እንደዛ የተፈረፈሩትን 40 ለ1 ሊትር ውሃ 40 ምን ነጭ ሽንኩርት ማለት ነው። ሎሚ ለ1 ሊትር አነስ አነስ ያሉ፣ ለምሳሌ አሁን ይሄ የቆረጥኩት ነው። እኔ አሁን እንደዚህ እነዚህ ሁለቱን እንደዚህ ነው የቆረጥኩት። እነዚህን የሚያክሉ ሁለት ቆርጫለሁ። እንግዲህ እናንተ ሁለቱም ከፍ ካለ አንድም በቂ ነው። አነስ ካለ ሁለቱም ብታደርጉት ችግር የለውም። እሺ፣ ይሄንን እንዴት እናደርጋለን? እንግዲህ ያው ውሃውን እኔ ይሄንን ውሃ አዘጋጅቻለሁ። በዚህ ውሃ አርገዋለሁ ማለት ነው። ይኸው ብስሚላ። እንግዲህ ይሄንን አድርጌያለሁ። እንደገና ያው ሁሉንም ቆርጬ ነጭ ሽንኩርቱንም አጠገባችሁ እንዳለጥና ሁሉንም እንትን እንዳለን ሰዓት ለመቆጠብ ቪዲዮ ሁሌ እንዳላረዝምባችሁ ብዬ ነው። ይኸው ሎሚው ይኸው በቃ አይታችኋል፣ ይታያል አይደለም? ይሄንን በጠርሙስ ነገር ቢሆን ይሻላል። ማንኛውም ነገር እንደዚህ የተፈጥሮ ነገሮችን ለምሳሌ ዘይት፣ የተፈጥሮ ዘይቶችን ምናምን ለማስቀመጥ ስንፈልግ ማንኛውም ነገር ክሬሞችንም ስናስቀምጥ በጠርሙስ ነገር ነው መሆን ያለበት። ለምሳሌ ጆኮች፣ ፕላስቲክ የሆነ ጆክ መሆን የለበትም። አሁን ይሄ ጆክ ጠርሙስ ነው፣ ግን ጠርሙስ ሆኖ ይሄ ጆክ ሳይሆን ጠርሙስ ነገር ቢሆን ይሻላል። አሁን ይሄንን እንደዚህ ያደረግነው እንዴት ነው የሚሆነው? እኔ በቃ አሁን እንደዚህ በሆነ ነገር በፎጣ ሊሆን ይችላል። እንደዛውም ደግሞ በሆነ በካኪ ነገር፣ በማንኛውም ግን ጨለም በሚያደርገው ነገር ሙሉ በሙሉ ከታች እስከ ላይ፣ ይሄን መታየት የለበትም። ከታች እስከ ላይ ሙሉ በሙሉ ሸፍነ ነው ሰወር ያለ ቦታ፣ ብርሃናማ ያልሆነ ቦታ እናስቀምጠዋለን። ምን ያህል ጊዜ? ለ25 ቀን። ከዛ በኋላ ባጠገቡም አንዞሩም። ይህ ማለት አንነካውም ማለት ነው። ምን ቢሆን እንጂ ባጠገቡ ስናልፍ ብቻ። ለዚህ ነው በጠርሙስ ቢሆን ይሻላል ያልኳችሁ። ሳንከፍተው፣ ምን ሳንለው፣ ሳንነካካው። እኔ አሁን በዚህ ያደረግኩት ለጊዜው ጠርሙስ ስለሌለኝ ነው። እና በቃ በደንብ አድርገን ጠርሙሱን እንደዚህ ይዘን እንነቀንቀዋለን። በቃ በአጠገቡ ባለፍን ቁጥር መነቅነቅ ብቻ ነው። በቃ ለ25 ቀን ማለት ነው። በአጠገቡ እንትን ባገኘነው ሰዓት ሁሉ በአጠገቡ እንትን ማለፍ ያለብን ልንጠጣ ወይም ምንም ልናረግ ሳይሆን እንትን ልናደርገው እንደዚህ እያደረግን ጨለም ያለ ቦታ፣ ከብርሃን ብርሃናማ ያልሆነ ቦታ እያስቀመጥነው ምን ያህል ቀን መሆን አለበት? 25 ቀን። 25 ቀን ከሆነ በኋላ እንግዲህ መጠጥ ነው ብለናል። አንድ የቡና ሲኒ፣ ይቅርታ አንዴ ላሳያችሁ ሲኒ። ለምሳሌ እንግዲህ ይሄ የቡና ሲኒ፣ በዚህ የቡና ሲኒ ብንወስድ ማለት ነው። በዚህ የቡና ሲኒ ነው፣ አንድ ሲኒ ነው የምንወስደው። አንድ ሲኒ መሆን ያለበት እነርሱ የሚጠቀሙት መሆን ያለበት የቡና አንድ ሲኒ፣ በርታ አንዴ፣ የዚህን የቡና አንድ ሲኒ እንወስድና እንዳለ አንጠጣውም። ለምን? ጨጓራችን እንዲከብደን ስለሚችል እንትን ምን እናደርገዋለን? ለአንድ ሲኒ፣ ለአንድ ለቡና ሲኒ ስንት ውሃ እንጨምራለን? ሁለት ሲኒ፣ ሁለት የቡና ሲኒ ውሃ እንጨምራለን። ይሄንን ለምሳሌ ይቅርታ፣ እንደዚህ ወሰድነው አይደለም? ይሄ መድኃኒቱ ወይም ይሄኛው ሎሚውና ነጭ ሽንኩርቱ አንድ ሲኒ ብንወስድ፣ ከወሰድነው በኋላ፣ እንደዚህ ከወሰድነው በኋላ በዚህ ደግሞ ሁለት ውሃ ሌላ እንጨምርበታለን። ቀጠን እናደርገዋለን ማለት ነው። ሀይ ይሄንንም የማንችል ከሆነ እንጨምርበታለን።
አንድ ሲኒ አድርገን ለአንድ ሲኒ የነጭ ሽንኩርቱም ሆነ የሎሚው የተዘፈዘፈው የሚበዛብን ከሆነ ግማሽ ሲኒ አድርገን ከሱ ደግሞ 2 እጥፍ ውሃ ጨምረንበት እንደ አቅማችን ማለት ነው። አንድ ሲኒ የሚበዛበት ግማሽ ሲኒ ያደርገውና በዛ እጥፍ ደግሞ ውሃ ይጨምርበት፣ ውሃ ጨምረንበት እንጠጣለን። ታዲያ እህቶቼ መቼ ነው የምንጠጣው? በባዶ ሆዳችን። ለስንት ቀን? ለአንድ ለ15 ቀን፣ ከሳምንት እስከ 15 ቀን ብንጠጣው ለውጡን እናያለን። ይሄንን ተጠቀሙበት። Comment ላይ አስቀምጡልኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ያው ይሄንን የመሰለ መጠጥ ይሆናል ማለት ነው። እንግዲህ የተረዳችሁኝ ይመስለኛል። እንዳይከብዳችሁ፣ የከበደው ሰው አንድ ሲኒ የሎሚውንና የነጭ ሽንኩርቱን ያስቀመጥነውን እሱን አድርገን ለአንድ ሲኒ ለዚህ መድኃኒት 2 ሲኒ ውሃ አድርገንበት ጠዋት በባዶ ሆዳችን ልንጠጣ ነው። ያ ከበዛብን ግማሽ ሲኒ እናድርገው። ሁሉም የአቅሙን ያህል፣ የግድ አንድ ሲኒ መውሰድ አለበት አይደለም፣ ግን መሆን ያለበት አንድ ሲኒ በዛ ላይ 2 ሲኒ ውሃ ተጨምሮበት ነው መሆን ያለበት። ግን ካልቻን ሁሉም እንደ አቅሙ መጀመሪያ በትንሹ እንሞክረው፣ በትንሹ እንሞክረው፣ ከግማሽም ሲኒ በታች እንደ ሰው። ሁሉም ሰው እኩል አይደለም። ሁሉም እንደ አቅሙ እንደ ችሎታው። ግን እንግዲህ ያው እመኑኝ ስኳር አለበት፣ ደም ግፊት ያለበት ምናምን ምናምን ኢንሻአላሁ ተዓላ ኢንሻአላህ ኢንሻአላህ ያኒ ከፊት ለፊታችሁ ዓፊያ ጤና እመኝላችኋለሁ። እንግዲህ ለዛሬ ይዤላችሁ መጥቼ የነበረው ይሄንን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። አበረታቱን። ኢንሻአላህ ከወደዳችሁት like አድርጉ። ካልወደዳችሁትም መደረግ ያለበት ነገር ካለ አስተያየትም ምናምን comment ላይ ጻፉ። ወሰላሙ አለይኩም ወራህመቱላሂ።